ሰላም ውድ ቤተሰቦች፣ እንደምን አረፈዳችሁ። ማንቸስተር ዩናይትድ የ season ኑን የመጀመሪያ ድሉን ማሳካት ችሏል። እዚህ ድል ጋር የተያያዙ መረጃዎችን ይዘን ቀርበናል። ጨዋታው በእርግጥ ብዙ የሚያስወሩ ክስተቶች ነበሩት፣ ድራማዊ ክስተቶችም የነበሩ ጨዋታ ነው። ብዙ ሊነሱ የሚገቡ ነጥቦችን ያየንበት ጨዋታ ነበረ። እዚህ ጨዋታ ጋር በተያያዘ ለትንሽ ለጥቂት ደቂቃዎች አብሬያችሁ ቆይታ አደርጋለሁ። ውድ የማን ዩናይትድ ኢትዮ ፋንስ የዩቲዩብ ገጽ ተከታታዮች፣ ይህንን ገጽ follow፣ like እንዲሁም share ማድረግ እንዳይረሳ ለማለት እንወዳለን። Subscribe እያደረጋችሁ ብታዩ መልካም ነው። እንዲሁም share አድርጉት፣ ፕሮግራሙን like አድርጉት። ይህ የማን ዩናይትድ ገጽ ነው። ስለዚህ የሁላችን ገጽ መሆኑን ልታውቁት ይገባል። በእናንተ fan መረጃ የሚቀርብላችሁ ነው። ይህንን page ማሳደግ የሁላችንም ኃላፊነት ነው። ስለዚህ subscribe በማድረግ እንድታበረታቱን በአክብሮት እጠይቃለሁ። የዛሬ ፕሮግራም መሪ ዊስ ሀሻር ነኝ። ቀጥታ ወደ ጨዋታው ገባለሁ። ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት መርሃ ግብር አመሻሽ ላይ ያደረገውን ጨዋታ 3-2 ድል ማድረግ ችሏል። በጨዋታው ማንቸስተር ዩናይትድ ባለቀ ሰዓት ነው ጎል አስቆጥሮ ድል ማድረግ የቻለው። በጣም ትልቅ ጫና የነበረው ጨዋታ ነው። በጨዋታው ጎል አስቆጣሪዎቹ ተጫዋቾች የነበራቸው celebrate ኣቸው በጣም ይለይ ነበር። ከፍተኛ ጫና ውስጥ ነው ጎል ያስቆጠሩበት ጨዋታ ነበር እና ለማንቸስተር ዩናይትድ ትንሽ አስቸጋሪ ጨዋታ ነበር። የግድ ማሸነፍ የነበረበት ጨዋታ ነው። ከዚህ ጨዋታ በፊት ማንቸስተር ዩናይትድ በሊጉ ሁለት ተከታታይ ጨዋታዎችን ድል ማድረግ አልቻለም። በካራባኦ ካፕ በግሪምስቢ ታውን ከውድድሩ ተሰናብቷል። ከፍተኛ የሆነ ጫና ፈጥሯል። ያ ጨዋታ በመለያ ምት ነው ማንቸስተር ዩናይትድ የተሸነፈው። ነገር ግን አዳዲስ ፈራሚዎቹ ፍጹም ቅጣት ምት፣ የመለያ ምት ስተው ነበረ። በከፍተኛ ሁኔታ ሲተቹ ነበረ። የቡድኑ አምበል፣ ላለፉት 4-5 ዓመታት የቡድኑ ቁልፍ ተጫዋች የነበረው የማንቸስተር ዩናይትድ ኮከቡ ተጫዋች ብሩኖ ፈርናንዴዝ ከክለቡ እንዲለያይ ግፊት እየተደረገበት ነበረ። እሱም የ season የመጀመሪያ ጎሉን ማስቆጠር ችሏል። በጣም በአስቸጋሪ ሁኔታ ውስጥ ነው ማንቸስተር ዩናይትድ ወደዚህ ጨዋታ የመጣው። በእንደዚህ አይነት አስቸጋሪ situation ውስጥ ነበረ ጨዋታው መጀመር የቻለው። ማንቸስተር ዩናይትድ ጨዋታው ከተጀመረ በኋላ ጎል በማስቆጠር መሪ መሆን ችሎ ነበረ። Own goal ነበር፣ ኩለን ነው ራሱ ላይ ባስቆጠረው ጎል ማንቸስተር ዩናይትድ 1-0 መራ። ከዚህ በኋላ ነበር ድራማዊ ክስተት የተጀመረው። በርንሌ ፎስተር አስቆጥሮ አቻ ሆኑ። ይሄ ጎል ሲቆጠር ዲያጎ ዳሎት ቦታውን ትቶት ነበር። ነፃ space ነበር ያገኘው። ዲያጎ ዳሎት ከመስመር ወደ መሃል ገብቶ ማቲያስ ዴሊት ጋር ግጭት ተጋጩ። ማቲያስ ዴሊትን cover አደረገው። በቀላሉ ወደ box ኳሱ ተጣለ። በቀላሉ ነበር ፎስተር ማስቆጠር የቻለው። ነገር ግን ማንቸስተር ዩናይትድ ጨዋታውን ጀመረ። 1 ደቂቃ በማይሞላ ጊዜ ውስጥ ኢቤሞ ሌላ ጎል በማስቆጠር ማንቸስተር ዩናይትድ 2-1 መሪ ማድረግ ቻለ። ይህ ጎል የተቆጠረው በ57ኛው ደቂቃ ነው። ፎስተር በ55ኛው ደቂቃ ነው በርንሌን አቻ ማድረግ ይቻሉ ነበር። 2-1 ሆነ። ማንቸስተር ዩናይትድ ተጨማሪ ጎሎችን ለማስቆጠር ጥረት ላይ ነበረ። አንቶኒ ያስቆጠረ። እዚህ ጋር የባይንዲር ኳሱን ማዳን ይችል ነበር። ተቻለው። ኮቢ ማይኑ already ኳሱን position ኑን አስቀይሮታል። ኮቢ ማይኑ ተደረበበት። ባይንዲር መቆጣጠር አልቻለም። ፊት ለፊት ነበረ። ባይንዲርን ኳሱ ገጭቶ ገባ። 2 አቻ ሆኑ። ይሄ ጎል ሲቆጠር 60 ምናምኛው ደቂቃ ላይ ነበር። 66ኛው ደቂቃ ላይ ነው የተቆጠረበት ማንቸስተር ዩናይትድ። ከዚህ በኋላ ተጨማሪ ጎል ለማግኘት ማንቸስተር ዩናይትድ ሲጥር ነበረ። ተጫዋቾቹን ቀየረ። ሴሽኮን ተቀይሮ ገባ። አጥቂዎችን ነበር ሲያስገባ ነበር እና መሀል ላይ የነበሩ ተጫዋቾችን ሲያስገባ ነበር ማንቸስተር ዩናይትድ። ከዛ ማንቸስተር ዩናይትድ 95ኛው ደቂቃ ላይ ብሩኖ ፈርናንዴዝ ያገኘውን ፍጹም ቅጣት ምት አስቆጠረ። ለዚህ ፍጹም ቅጣት ምት መገኘት አማድ ዲያሎ ትልቁን ድርሻ ይወስዳል። አማድ ዲያሎን ነው የሳቡት የነበረው። ዳኛው VAR አየ፣ በመጨረሻም ፔናልቲ ያሰጣል ብሎ decision ላይ ደረሰ። ብሩኖ ፈርናንዴዝ ይህንን ፔናልቲ ለመምታት የነበረበት ጫና በጣም ከፍተኛ፣ 95ኛው ደቂቃ ነው የማንቸስተር ዩናይትድ የማሸነፊያ ጎል ነው። የሩበን አሞሪም reaction በጣም ይገርም ነበረ። የሆነ shock ውስጥ ገብተው ነበር። በጣም ትልቅ ድንጋጤ፣ ትልቅ ጭንቀት ውስጥ ነበር። Stress ውስጥ የሆኑ ይመስል ነበረ። በጣም በጭንቀት ነው ፍጹም ቅጣት ምት ሲመቱ ሲመለከቱ የነበረው። እግራቸውን አድርገው ስቴዲየም ውስጥ ቀጥ ብለው ለማየት ራሱ ፍርሃት ውስጥ ነበሩ። ብሩኖ ፈርናንዴዝ በረኛውን አልቀየሰውም፣ ለጥቂት አገባው። የነበረው reaction celebrate ኡ ደግሞ ይለይ ነበረ። የአውሮፓ ሻምፒዮንስ ሊግ የማሸነፊያ ጎል ያስቆጠረ እስኪመስል ድረስ passion ኑ፣ ደስታውን የገለጸበት መንገድ ይለይ ነበር። ይሄ የሚያሳየው ብሩኖ ፈርናንዴዝ ፍጹም ቅጣት ምት በሁለተኛ ሳምንት ፉልሃም ጋር አብክኗል።
በዘንድሮ የውድድር ዓመት ብሩኖ ፈርናንዴዝ ምንም አይነት ጎል አላስቆጠርም። የሚና ለውጥ አድርጓል። እየተተቸን ነው። ማንቸስተር ዩናይትድ ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ይልቀቅ የሚሉ የማንቸስተር ዩናይትድም ደጋፊዎች መምጣት ጀምረዋል፣ ተበራክተዋል። በከፍተኛ ጫና ውስጥ ነው ይህንም ፍጹም ቅጣት ምት የመጣው፣ የማሸነፊያ ጎል ነው። ይህንም ቢስት የበለጠ ጫና ውስጥ ይገባል። ማንቸስተር ዩናይትድ ነጥብ ይጥላል። የበለጠ በራስ መተማመኑ እንዲወርድ አድርገዋል። በከፍተኛ ሁኔታ ነበር ጫና የሚገባው። ይሄ እንኳ ጎል አስቆጠረ። በጣም በተለየ ሁኔታ ነበር ደስታውን የገለጸው። ማንቸስተር ዩናይትድ መጀመሪያ ጨዋታውን መግደል ይችል ነበረ። ማንቸስተር ዩናይትድ ባለፉት ሶስት የእንግሊዝ ፕሪሚየር ሊግ ጨዋታ በመጀመሪያዎቹ 15 ደቂቃ በ high pressing ተጋጣሚን ፕረስ ያደርጋል። በጣም clear የሆነ ትልቅ የጎል እድሎችን ማግኘት ይችላል፣ ግን አይጠቀምም። በመጀመሪያው 15 ደቂቃ ትልቅ የጎል እድሎችን ማንቸስተር ዩናይትድ አግኝቶ ነበር፣ መጠቀም አልቻለም። በጨዋታው ላይ ማንቸስተር ዩናይትድ ሶስት ትልቅ የጎል እድሎችን መፍጠር ችሏል። ምንም አይነት ጎል ግን አላስቆጠርም ነበረ። በመጀመሪያው አጋማሽ ከነዛ ሶስት ከትልቅ የግብ እድል ከመፈጠር በኋላ ነበረ ማንቸስተር ዩናይትድ own goal ያገኘው። በጣም ይገርማል። ትልቅ የጎል እድል ሲፈጥር የነበረ ቡድን ግን own goal አግኝቶ ነው መሪ መሆን የቻለው። በጨዋታው ሶስት ትልቅ የጎል እድል ማንቸስተር ዩናይትድ ፈጥሯል። በመጀመሪያዎቹ 15 ደቂቃ ማንቸስተር ዩናይትድ በጣም ጥሩ ነበር። ተጋጣሚ ፋታ አይሰጥም። በነገር actually በርንሌ ላይ ሳይሆን ማንቸስተር ዩናይትድ በርንሌ ላይ ብቻ አልነበረም high pressing ኡ፣ አርሰናልም ጋር በመጀመሪያዎቹ 15 ደቂቃ በከፍተኛ ሁኔታ ነበር ፕረስ የሚያደርገው። ፉልሃም ጋር እንደዛው አይተን ፉልሃም ጋር የምታስታውሰው ከሆነ ማንቸስተር ዩናይትድ በመጀመሪያዎቹ 10 15 ደቂቃ ሁለት ጎሎችን ማግባት የሚችልበት እድሎች ነበሩት። ትልቅ የጎል እድል ነው የተፈጠረው። የጎል እድል አፈጣጠራቸው ጥራቱ ከፍ ያለ ነበረ። ማቲያስ ኩኛ ከባይንድር የተሻገረለትን ኳስ ሌኖ በሚገርም ሁኔታ አዳነበት። ከዚህ በተጨማሪ ማቲያስ ኩኛ በመጀመሪያው 10 ደቂቃ ውስጥ ፖል መለሰበት። ሜሰን ማውንት ጥሩ ኳስ ሰጠው። እሱም በጥሩ ሁኔታ angle ኦችን አይቶ መረቡን አይቶ ኳሱን ቀለል ባለ መንገድ መታው፣ ግን ፖል መለሰ። ሌኖ ማዳን አልቻለም ነበረ። እንዲሁ በበርንሌይም ጨዋታ ይኸው ተመሳሳይ ነበር። ማንቸስተር ዩናይትድ በመጀመሪያዎቹ 15 ደቂቃ ብዙ የጎል ዕድሎችን አግኝቷል። ዲያጎ ዳሎት ከኢሜሞ የተሻገረለትን ግልጽ የጎል ዕድል የተሰጠውን ኳስ አባከነው። በተረጋጋ መንፈስ ማስቆጠር የሚችለው በረኛና እሱ ጋር ነበር። በረኛ already አስፍቷል። በክፍቱ መረብ ነበረ ዲያጎ ዳሎት ያገኘው፣ አማድ ዲያሎ ያገኘው፣ ነገር ግን መጠቀም አልቻለም፣ አባከነው። ሌላ ኳስ ደግሞ እቤሞ ለጆሹዋ ዝርኪዚ ግልጽ የጎል እንዲሁ ፈጠረለት። ዝርኪዜም ሳይረጋጋ አባከነው። ዝርኪዚ ጎል የማስቆጠር ብቃቱ ከፍተኛ አይደለም። በጨዋታ moment ውስጥ ጥሩ እንቅስቃሴዎች አሉት። የጎል ዕድል create ያደርጋል። የተጋጣሚ ቡድን ተከላካዮቹን ሰውነቱን ተጠቅሞ በደንብ cover ያደርጋል። የመልሶ ማጥቃት በ counter attack የሚገኙ ኳሶችን በፍጥነት ይለቃል። ለዚህ ምቹ ነው። ለመልሶ ማጥቃት ለመስመር ተጫዋቾች space ኦች እንዲያገኙ ያደርጋል። ተከላካዮቹን ስቦ በማምጣት ሁለት ሶስት ተከላካዮችን ይስባል፣ dribble ያደርጋል፣ ሲያስፈልግ ይቀንሳል፣ ኳሶችን መልቀቅ ይችላል። Pass ኡ ጥሩ ነው። ይህንን ተጠቅሞ መስመር ላሉ ተጫዋቾች በተለይ ለሁለቱ 10 ቁጥር ተጫዋቾች የተሻለ ነፃ space እንዲያገኙ ያደርጋል። ጆሹዋ ዚርክዚ ከገባ በኋላ ይህን ነው የፈጠረው። አንድም ኳስ በዚህ መንገድ ተገኝቶ ነበረ። አማድ ዲያሎ አገኘ ኳሱን፣ ጆሹዋ ዝርኪዚ አገኘ። ለአማድ ዲያሎ ኳሱን ሰጠው። አማድ ዲያሎ መልሶ ለጆሹዋ ዝርኪዚ ሰጠው። ጆሹዋ ዝርኪዚ ለኢቤሞ ሰጠ። ኢቤሞ በጣም ጥሩ ኳስ ሞከረ፣ በረኛው አዳነበት። ተጨማሪ ኳስ ከሜሰን ማውንት የተሰጠውን እንዲሁ ከፍተኛ የጎል እድል ነበረ። እሱንም መጠቀም አልቻለም። በዚህ ሁኔታ ነው ጨዋታ የቀጠለው። ማንቸስተር ዩናይትድ 1-0 ከመራ በኋላ አማድ ዲያሎ ያንን ኳስ አባከነ። 2-0 የሚያደርገው ማንቸስተር ዩናይትድ ጎሎችን እስከ ረፍት ጨዋታውን መግደል ይችል ነበር። ሶስት አራት ጎል አግብቶ ጨዋታውን መግደል ይችል ነበር። በተረጋጋ መንፈስ ጨዋታውን ተቆጣጥሮ መውጣት ይችል ነበር። ነገር ግን በርንሌዎች ፎስተር ሲያስቆጥር ኳሱን የመጀመሪያው የጎል እድል ነበረ። የጎል እድል ሙከራቸውን የመጀመሪያ ሙከራቸውን ጎል ማስቆጠር ችሏል። ማንቸስተር ዩናይትድ ባለፉት ሶስት ጨዋታ 60 የጎል እድሎችን ፈጥሯል። በጣም አስገራሚ ነው። ይሄ ማለት በጨዋታ 20 የጎል እድሎችን ይፈጥራል ማለት ነው። ይሄ በጣም ከፍተኛ ነው። ይሄ ኳስ delivery ያደርጋል። Create የሚያደርጉ ተጫዋቾች አሉ ማለት ነው። የጎል ዕድሎችን create ያደርግ creativity ተጫዋቾች አሉ ማለት ነው። ነገር ግን ከነዚህ መካከል 60 የጎል እድሎችን ባለፉት ሶስት ጨዋታ ፈጥሯል በፕሪሚየር ሊጉ ማንቸስተር ዩናይትድ። ግን ከክፍት ጨዋታ ጎል ማስቆጠር የቻለው አንድ ጎል ብቻ ነው። በጣም ያስገርማል። ምቤሞ በፕሪሚየር ሊጉ ለማንቸስተር ዩናይትድ የመጀመሪያ ጎል ነው ያስቆጠረው። ባለፈው ሳምንት በካራባው ካፕ የመጀመሪያ ጨዋታ ላይ ጎል ማስቆጠር ችሏል። ምቤሞ በፕሪሚየር ሊጉ ከባለፈው season ጀምሮ ጎል በማስቆጠር የሚበለጠው በመሐመድ ሳላ 29 ጎል አስቆጥሯል። መሐመድ ሳላህ እሱ ይበልጠዋል። ሁለተኛ ኢሳቅ 23 ጎል አስቆጥሯል። ሶስተኛ ሃላንድ 22 አስቆጥሯል። ምቤሞ 21 ጎል በማስቆጠር በአራተኛ ደረጃ ላይ ይቀመጣል። ይሄ በጣም አስገራሚ ነው። ምን ያክል ጎል የማስቆጠር ሪከርዱ ጥሩ እንደሆነ ያሳያል። አጨራረሱም ድንቅ ነበረ። የሚያገኛቸውን የጎል እድሎች angle እያየ የሚመታበት መንገድ፣ ኳሱን control የሚያደርግበት መንገድ፣ angle ኦችን የሚያይበት መንገድ፣ ሙከራዎቹ በጣም ጥሩ ናቸው። ባለፉት ሶስት ጨዋታ ይሄንን quality ውን ተመልክተናል። በተረጋጋ መንፈስ ኳስ control አድርጎ ተረጋግቶ ኳሶችን ሲመታ ተመልክተነዋል። ጥሩ ሙከራዎች ነበሩት። በእርግጥ እስካሁን በፕሪሚየር ሊጉ መጠበቅማ አልነበረበትም። አርሰናል ጨዋታ ላይ ጥሩ ኳስ ሞክሮ ነበር። ዴቪድ ራያ በአስደናቂ ሁኔታ ዳነበት። ከሱ የሚጠበቀውን ነገር አድርጓል። የላቀ የበረኞች ጥራት ወይም ችሎታ ጎል እንዳይቆጠር አድርጎበታል። ባለፉት ሁለት ጨዋታዎች በጣም ጥሩ ነበረ። እሱም ጎል አስቆጥሯል። እሱ ነው ከክፍት ጨዋታ በዘንድሮ የውድድር ዓመት በዚህ season በፕሪሚየር ሊጉ ለማንቸስተር ዩናይትድ ከክፍት ጨዋታ ጎል ማስቆጠር የቻለው ምቤሞ ነው። በጨዋታው ማንቸስተር ዩናይትድ 26 የጎል ዕድል ፈጥሯል። ይህ በጣም የሚገርም፣ ባለፈው season በአንድ ጨዋታ ማንቸስተር ዩናይትድ 26 የጎል ዕድል ሙሉ season ኑ መፍጠር አልቻለም። በ38ቶቹ ጨዋታዎች መካከል በአንድ ጨዋታ ማንቸስተር ዩናይትድ 26 የጎል ዕድሎቹ መፍጠር አልቻለም ነበር። በዘንድሮ የውድድር ዓመት ምን ያክል በ creativity እንደተሻለ የሚያሳይ ይመስለኛል። ምክንያቱም ማንቸስተር ዩናይትድ በመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ አርሰናል ጋር 22 የጎል ዕድሎችን ፈጥሯል። ይሄ ከሜዳ ውጭ አርሰናል ላይ እንደዚህ አይነት የጎል ዕድሎችን ሲፈጥር ከ13 ዓመት በኋላ ለመጀመሪያ ጊዜ ነበር። ከ11 ዓመት በኋላ ለመጀመሪያ ጊዜ ነበር። ምን ያክል creativity ተጫዋቾች እንዳሉትና የፈጠራ ተጫዋቾች በጨዋታው ላይ እንደነበሩት ያሳያል። የጎል ዕድል የመፍጠር ችግር የለበትም። ማንቸስተር ዩናይትድ ፕረስም ሲያደርግ ጥሩ ነው። ሶስት ትልቅ የጎል ዕድል መፍጠር ችሏል። በኳስ ቁጥጥር 62% የኳስ ቁጥጥር ማንቸስተር ዩናይትድ ነበረው። በጣም ደግሞ የሚያስገርመው ማንቸስተር ዩናይትድ 2.75 xG ነበረው። በጣም ይገርማል። ኮርና በርካታ በርንሌ አንድ ኮርና ብቻ ነበር ማግኘት የቻሉት። ነገር ግን ማንቸስተር ዩናይትድ ከየትኛው ከረፍት በኋላ በጣም መቸገር ጀመረ። ምክንያቱም ከረፍት በኋላ ማቲያስ ኩኛ ጉዳት አስተናገደ፣ ወጣ ተቀይሮ። ከረፍት በፊት ማቲያስ ኩኛ ከረፍት በፊት ጉዳት አስተናገደ፣ ተቀይሮ ወጣ። ሜዳ ላይ በከፍተኛ energy ኳሶችን dribble እያደረገ በጀብደኝነት፣ በጥሩ skill፣ በጥሩ movement ኳሶችን ወደፊት በጀብደኝነት በመግፋት ከምንም ወደ ምንም መቀየር የሚችል ተጫዋች ጉዳት አስተናገደ። ማቲያስ ኩኛ ባለፉት ሶስት ጨዋታ በማንቸስተር ዩናይትድ በከፍተኛ ሁኔታ የፈጠራ ማንቸስተር ዩናይትድ የጎል ዕድሎችን የመፍጠር ችሎታ እንዲጨምር አድርጓል። ማንቸስተር ዩናይትድ ባለፈው season የፈጠራ ችግር ነበር። ይህን የፈጠራ ችግር በከፍተኛ ሁኔታ እንዲጨምር ካደረጉ ተጫዋች መካከል አንዱ ማቲያስ ኩኛን ነው። ባለፈው season የቡድኑ ፈጣሪ ተጫዋች በፈጠራ ብሩኖ ፈርናንዴዝ ብቻ ነበር። አሁን አጋዥ አግኝቷል። ሜሰን ማውንት ሌላኛው በ pressing skill ኡ ላቅ ያለው ተጫዋች፣ ሩበን አሞሪም ከጨዋታው በኋላ ለ30 ደቂቃ ተጎድቶ ነበር ጨዋታው ማድረግ የቻለው አሉ። ተቀይሮ ወጣ። እሱ ተቀይሮ ከወጣ በኋላ ማንቸስተር ዩናይትድ pressing line ኑ ትክክል አልነበረም። ፕረስ ለማድረግ ተቸገረ። ምክንያቱም energetic ተጫዋች ተቀይረው ወጡ። Pressing skill ኣቸው ደግሞ ላቅ ያሉ ተጫዋቾች ተቀይረው ወጡ። ሜሰን ማውንት pressing skill ኡ በጣም ላቅ ያለ ነው። ለፕረስ ምቹ ተጫዋች ነው። ብዙ ሜዳዎችን cover ማድረግ ይችላል። ታታሪ ነው። ተጋጣሚ ቡድን build up አድርጎ እንዲሁም ኳስ መስርቶ እንዳይወጣ ማድረግ የሚችል ጥሩ ተጫዋች ነው። በተጫወተበት 45 ደቂቃ እስከ ረፍት በነበረው በ pressing ኳሶችን ከሶስት ኳሶች በላይ ሲነጥቅ ነበረ። ሜሰን ማውንት ፔናልቲ ማስገኘት ችሎ ነበር። በኋላም ዳኛው VAR በመመልከት ሽረውታል።
እንዴት እንደሻሩት ባላቅም ግን ሽረውታል። ፔናልቲ አያሰጥም ብሎ ፉልሃም ጨዋታ በነበረው የመለያ ምት ፔናልቲ የተገኘው ሜሰን ማውንት ላይ በተሰራ ጥፋት ነው። ባሴ ሜሰን ማውንት ላይ ጥፋት ሰራ፣ ፔናልቲ ያስገኝ፣ ብሩኖ ፈርናንዴዝ እንደገና ማባከነው። ምን ያክል በዚህ season ተሻሽሎ እንደመጣ፣ ሜሰን ማውንት ከጉዳት ነፃ ከሆነ ምን ያክል ability እንዳለው፣ ምን ያክል ችሎታ እንዳለው እናውቃለን። ያንን መስጠት እንደሚችል ባለፉት ሶስት ጨዋታ ተመልክተናል። በቋሚ አሰላለፍ ውስጥ ሜሰን ማውንት ባለፉት ሶስት ጨዋታ ቋሚ አሰላለፍ ነበር። ሴሽኮን ተጠባባቂ ወንበር ሩበን አሞሪም እንዲያደርጉት አንዱ ያስገደዳቸው ሜሰን ማውንት ጥሩ moment ላይ፣ ጥሩ situation ላይ መሆኑን ነው። በ pressing skill ኡ በጣም ከፍ ያለ ነው። ካሉት ተጫዋቾች የተሻለው ተጫዋች ነው። Invert እያደረገ የመሀል ሜዳ ክፍሉን በጣም ማገዝ ይችላል። ወደ ተከላካይ መስመሩን እንዲሁ ማገዝ ይችላል። ተጋጣሚ ቡድን build up አድርጎ እንዳይወጣ ማድረግ ይችላል። ስለዚህ ይሄ ተጫዋች ተጎዳ፣ ማንቸስተር ዩናይትድ ከዚህ በኋላ ተቸገረ። ከረፍት በኋላ pressing line ኡ ትክክል አልነበረም። አቋቋማቸው ትክክል አልነበረም። በርንሌም ኳስ መያዝ የጀመሩት ከረፍት በኋላ ነው። እስከ ረፍት ኳስ ይዘው ለመጫወት ተቸግረው ነበር። እነዚህ ሁለት ተጫዋቾች ተቀይረው ከወጡ በኋላ የበለጠ በርንሌዎች ኳስ ጋር ምቾት አገኙ። ሁለቱ መሀል ላይ ካስሜሮና ብሩኖ ፈርናንዴስ ጥለውት የሚሄዱትን space የበለጠ ይጠቀሙት ነበረ። ተከላካዮቹ አትረጋጉም ነበር። ማንቸስተር ዩናይትድ ምንድነው እያጋጠመው ያለው? አንዱ ጨዋታ ማንበብ የሚችል ተጫዋች የለውም። ከፍ ያለ ቡድኑ መምራት የሚችል፣ ጨዋታዎችን ማንበብ የሚችል የተረጋጋ ተጫዋች በተከላካይ መስመሩና በመሀል መስመሩ ላይ አልነበረም። በቀላሉ ወደ ማንቸስተር ዩናይትድ የሚሄድ ኳስ በሙሉ የሚገባ ይመስል በጣም ያስጨንቅ ነበረ። አደገኛ ነበረ። በቃ ሲሄድ ያስጨንቃል። እንደ ማንቸስተር ዩናይትድ እንደ fan፣ እንደ ደጋፊ ሆኖ ሲመለከት በጣም ያስጨንቃል። እያንዳንዱ በርንሌዎች የሚሄዱት ኳስ አደጋ የሚፈጥር ነበረ። ተከላካዮቹ መደናገር ስሜት፣ በራስ መተማመናቸው እየወረደ መጣ። ማንቸስተር ዩናይትድ ባለፉት ሁለት ጨዋታ ድሎች አልነበሩትም። በካራባው ካፕ ተሰናብቷል። ተጫዋቾች በራስ መተማመናቸው እየወረደ ነው የመጣው። ስለዚህ ማንቸስተር ዩናይትድ የበለጠ በራስ መተማመኑን አጥቶ ነበር። እያንዳንዱ የሚሄድ ኳስ አደጋ የሚፈጥር ይመስል ነበር። የመሀል ሜዳ ክፍል ችግር አለበት። ብሩኖ ፈርናንዴዝ በ6 ቁጥርና በ8 ቁጥር መካከል ሆኖ ነው ጊዜውን ማሳለፍ የቻለው። አንዳንዴ በጥልቀት ወደኋላ ተመልሶ የተከላካይ አማካይ ሚናውን ለመወጣት ሲሞክር ነበረ። Build up ቡድኑ እንዲያደርግ ለማገዝ ሲሞክር ነበረ። ካስሜሮ የገባ የሚመስለው destroyer ብቻ ስራ ለመስራት ይመስል ነበረ። ያን ያክል ላቅ ያለ እንቅስቃሴ አልታየበትም ካስሜሮ። ካስሜሮ በ moment ኦች ውስጥ ደካማ ነው። ስለዚህ ብሩኖ ፈርናንዴዝ የበለጠን ወደኋላ እንዲሳብ አስገድዶት ነበረ። የማንቸስተር ዩናይትድ winger ኦቹ በጣም ችግር ያለባቸው ተጫዋቾች ናቸው። በትክክል attack ማድረግ አይችሉም። በትክክል መከላከል አይችሉም። Balance መጠበቅ አይችሉም። Invert ማድረግ አይችሉም። Tactical discipline አይደሉም። ስለዚህ እንደዚህ አይነት ችግር የነበረበት ቡድን ነው። የበለጠ ጨዋታውን ማሸነፉ በእርግጥ ለማንቸስተር ዩናይትድ በጣም ጥሩ ነበረ። ምክንያቱም የበለጠ በራስ መተማመን እንዲኖረው ያደርጋል። ችግር ነበረበት ቡድኑ፣ ጨዋታዎችን control አድርጎ ውጤት የማስጠበቅ ትልቅ ችግር አለበት። ፉልሃምን እየመራ ከ1-0 ወደ 1 አቻ ነው መምጣት የቻለው። ማንቸስተር ዩናይትድ ጎል ካስቆጠረ በኋላ ሌላ ጎል ለማግኘት ያላቸው ይሄ passion ጥያቄ የሚነሳበት ነው። የበለጠ ጎል ማንቸስተር ዩናይትድ ባስቆጠረ ቁጥር የበለጠ ጭንቀት ውስጥ የሚገባ ቡድን ነበረ። ሌላ ጎል ከማስቆጠር ይልቅ ጨዋታውን 2፣ 3፣ 4 ማግባት ይቻል ነበር። በርንሌዎች በጨዋታው ላይ ክፍት ነበሩ፣ ሲያጠቁ ነበረ። መከላከል ያን ያክል የተደራጁ ቡድን አልነበሩም። ማንቸስተር ዩናይትድ የሚሄዳቸውን ኳሶች በቀላሉ የጎል ዕድል ሲፈጥርባቸው ነበር፣ ለማስቆጠር ሲቸገር ነበር። ሴሽኮም ተቀይሮ ከገባ በኋላ ሁለት የአየር ላይ ኳሶችን ሞክረዋል፣ አልተሳካም። እንደዚህ አይነት ችግር የነበረበት ቡድን ነው። ይሄ ቡድን ግን አንድ ነገር በቃ የታየው ነገር የመሀል ሜዳ የሆነ ችግር አለበት፣ የሆነ ግን መፍትሄ ይፈልጋል። የዝውውር መስኮቱ ከመዘጋቱ በፊት ባሉት 2-3 ቀናት የሆነ አይነት መፍትሄ እንደሚፈልግ ግን ባለፉት ሶስት የፕሪሚየር ሊግ ጨዋታ ካራባኦ ካፕን ጨምሮ ባለፉት አራት ጨዋታ ተመልክተናል። የሆነ አይነት መፍትሄ ይፈልጋል። ብሩኖ ፈርናንዴዝ በዚህ ሚናው የበለጠ ይከብደዋል። የበለጠ ወደኋላ limit ተደርጓል። Tactical discipline አይደለም። ስለዚህ ብሩኖ ፈርናንዴዝ እነዚህ ቦታ ካስሜሮ፣ ሌላኛው ካስሜሮ destroyer ነው።
ስለዚህ ካስሜሮ ኳስ እንደፈለገ የሚቀበል አይደለም። Build up አድርጎ መውጣት አይችልም። ከኳስ ጋር progress ማድረግ አይችልም። Deliver ማድረግ አይችልም። Intensity ም የለውም። ስለዚህ በጣም ከባድ ነው ለማንቸስተር ዩናይትድ አመቱ የሚሆነው። ማኑኤል ኡጋርቴ ነው፣ እሱም በተጠበቀው ልክ ማደግ አልቻለም። ስለዚህ ማንቸስተር የሆነ አይነት መፍትሄ የሚያስፈልገው አይነት ቡድን ነው። በእርግጥ ከዚህ ከጨዋታ በኋላ ምን ያክል የዚህ ጨዋታ ጫና እንዳለ ጎል አስቆጣሪዎቹ አስተያየት እየሰጡ ነበር። አንዱ ምቤሞ ነው አስተያየት ከሰጡት ተጫዋቾች መካከል፣ እያንዳንዱ ጨዋታ ለእኛ ከባድና ወሳኝ ነው ሲል ነበር የተናገረው። በእርግጥ ተጫዋቾችም አንድ ነገር ግን ሁሉም ተናግረዋል። በመጀመሪያው አጋማሽ ጨዋታውን ተቆጣጥረን ነበር፣ በመጀመሪያው አጋማሽ ጨዋታውን የመጨረስ እድል ነበረን ብሏል ምቤሞ። ሆኖም እያንዳንዱን ደቂቃ መታገል ነበረብን፣ ታግለናል አለ ምቤሞ። ከጨዋታ በኋላ ነው ይህን የተናገረው። በጣም በውጤቱ ግን በጣም ደስተኛ ነኝ። በዛ ላይ በማሸነፋችን በጣም ደስተኛ ነኝ። እንደ አጥቂም ጎል በማስቆጠሬ በጣም ደስ ብሎኛል። በራስ መተማመን እንዲጨምር ያደርጋል፣ በራስ መተማመን ይጨምሯል ብሏል። ምን ያክል ጎል ማስቆጠር በራስ መተማመን እንዲጨምር ያደርጋል። እውነት ነው። ባለፈው ሳምንት በካራባኦ ካፕ የመለያ ምት ላይ አንድ ፍጹም ቅጣት ምት ስቷል። የበለጠ ጫና ውስጥ ነው፣ አዲስ ተጫዋች ነው። ስለዚህ ይህን ጎል ማስቆጠሩ የበለጠ ጫናው እንዲቀልለት ያደርገዋል። ሩበን አሞሪምም ከጨዋታ በኋላ አንድ አስተያየት ሰጥተዋል። ጨዋታውን የግዴታ ማሸነፍ የነበረብን ጨዋታ ነው፣ አሸንፈናል፣ ደስተኛ ነኝ ብሏል። ግን ብዙ መስራት ያለብን ስራዎች አሉ ብሏል ሩበን አሞሪም። ሩበን አሞሪም ከጨዋታ ትክክለኛ አስተያየት ይመስለኛል። ብዙ ስራ የሚጠብቀው ቡድን ነው፣ ብዙ መስራት ያለብን ስራዎች አሉ ብሏል። በጨዋታው ላይ ብሩኖ ፈርናንዴዝ ባለፈው ሳምንት ስለሳተ ተከታታይ ሁለት ጊዜ እንደማይስተው እርግጠኛ ነበርኩ ብሏል። እኔ በፍጹም አልተጠራጠርኩም ብሏል። ጨዋታውን በመጀመሪያው አጋማሽ ሩበን አሞሪምም ይሄንን ቃል እየደገመው ነው። ቃል በቃል ነው ማነብላችሁ። ጨዋታውም ካያችሁ በመጀመሪያው አጋማሽ መጨረስ እንችል ነበረ፣ ብዙ ጎሎችን ማስቆጠር እንችል ነበር፣ ብዙ የጎል ዕድሎችን መፍጠር ችለናል ብሏል ሩበን አሞሪም። ምን ያክል ማንቸስተር ዩናይትድ እኔ እንዴት እንደሆነ አልገባኝም፣ ብቻ I don't know። ግን ማንቸስተር ዩናይትድ ሶስት ጥሩ የማጥቃት ባህሪ ያላቸውን ተጫዋቾች አስፈርሟል። አንዱ typical 9 ቁጥር ነው ያስፈረመው። ሴሽኮ እስካሁን በቋሚነት ማሰለፍ አልቻለም። የበለጠ ይህ እንዳያደርግ ያደረገው የመሀል ሜዳ ክፍሉ መሳሳቱ ሜሰን ማውንት የበለጠ ወደ መሀል ሜዳ ክፍሉ invert ን በማድረግ ተስቦን በመግባት የበለጠ ታታሪ በመሆኑ እንዲያግዝ አንዱ ያደርገዋል። ሁለተኛ እነ ማቲያስ ኩኛ በሚሆንበት ሰዓት የበለጠ ተስቦ ወደ መሀል ሜዳ ክፍሉ በጥልቀት ተመልሶ የማጥቃት እንቅስቃሴ movement ውስጥ እንዲገባ ያደርገዋል። የበለጠ ቡድኑ balance ኡ እንዲጠብቅ ያደርገዋል። ሴሽኮ ሲሆን ከማቲያስ ኩኛ የሚገኘው የመሀል ሜዳ እገዛዎች በሴሽኮ የሚገኝ አይመስለኝም። አንዱም የሚያስቀምጡበት አንዱ ምክንያት ይሄ ነው። ለሊጉ አዲስ ነው ማቲያስ ኩኛ እና ምቤሞ በፕሪሚየር ሊጉ experience የነበራቸው ተጫዋቾች ናቸው። ምቤሞ ብዙ ጎሎችን እንደሚያስቆጥር ባለፉት ሶስት ጨዋታ ተመልክተናል። ባለፉት አራት ጨዋታ ለማንቸስተር ዩናይትድ ሁለተኛ ጎሉን ነው ማስቆጠር የቻለው። ምን ያክል shooter ነው። የሚመታቸው ኳሶች ጥንካሬያቸው በጣም ጥሩ ነው። የሚመታበት angle ም በጣም ጥሩ ነው። እይታው ጥሩ ነው። የማጥቃት እንቅስቃሴው ላይ በጣም የተሻለ ነው። ቦታ የያዙ ጨዋታ አነባበቡ ከራሱን ነፃ የማድረግ ሁኔታዎች በጣም የተሻለ ተጫዋች ነው። ከዚህ በተጨማሪ dribble የሚያደርግበት ሁኔታ፣ በረዥም ኳስ የሚጣልበት ሲሰጠውም control የሚያደርግበት፣ ኳሱን የሚቆጣጠርበት ሁኔታዎች በጣም አስደናቂ ናቸው። ብዙ ጎል እንደሚያስቆጥር ያስታውቃል። ማቲያስ ኩኛ ተጎድቷል። የብዙ የማንቸስተር ዩናይትድ ደጋፊዎች ትልቁ ጥያቄ የማቲያስ ኩኛ ጉዳት ይመስላል። ምክንያቱም ማንቸስተር ዩናይትድ አሁን international break ነው። ቀጣይ ሳምንት ምንም አይነት ጨዋታ የለም፣ የሀገሮች ጨዋታ ነው። ከዛ በኋላ ማንቸስተር ዩናይትድ የሚገጥመው ማንቸስተር ሲቲ ነው በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት። ማቲያስ ኩኛ በጨዋታው ላይ ጉዳት አስተናግዶ ቀይሩ ብሎ ነው መውጣት የቻለው። ከረፍት በፊት ነው ጉዳት ያስተናገደው። በጆሹዋ ዝርኪዚ ነው ተቀይሮ የገባው። ብዙ የማንቸስተር ዩናይትድን ደጋፊ ያስደነገጠው ይሄ ነው። ምክንያቱም ባለፉት ሶስት ጨዋታ ያደረገው performance ኡ ጥሩ ነው፣ ጎሎች የሉትም፣ ግን በ creativity ው ምን ያክል በፈጠራው ረገድ እንደጨመር ሜዳ ላይ የሚሰጠው አገልግሎት ከፍ ያለ ነው። እሱ ተጎድቶ ተቀይሮ ወጥቷል። ብዙ ለምን ያክል ጊዜ እንደሚቆይ ሩበን አሞሪም ከጨዋታ በኋላ አልተናገሩም። ነገር ግን ከጨዋታ በኋላ አንዳንድ ምስሎች እንደታዩት ምንም ክራንችም ሳይዝ እንዲሁም ደግሞ ምንም ሰው ሳይገደፍ ምናምን በማንቸስተር ከተማ አውራ ጎዳናዎች ላይ ሲንቀሳቀስ ታይቷል። ጉዳቱ ከባድ አይመስልም። ምስሎቹ እንደሚያሳዩት ምስል ላይ ሲታይ ያን ያክል ከባድ ጉዳት ያለበት አይመስልም። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ኢቲሃድ ላይ በሚደረገው ጨዋታ የመድረስ እድል የሚኖረው ይመስላል። ግን እስካሁን በዚህ ጉዳይ ምንም አይነት የወጣ መረጃ የለም። ጉዳቱ ለምን ያክል ጊዜ ከሜዳ ያርቀዋል፣ ቀላል ነው ከባድ ነው የሚለውን ሩበን አሞሪም መናገር አልቻለም። እንዲሁም የወጣ መረጃ የለም። ሜሰን ማውንትም ሩበን አሞሪም ለ30 ደቂቃ ያክል ተጎድቶ ነው የተጫወተው ብሏል። ጉዳቱ ለረጅም ጊዜ ይሁን እንዲሁም እንግዲህ ከ international break በኋላ ተመልሶ መጫወት ይቻል አይቻል የታወቀ ነገር የለም። ስለሱም አልተናገሩ። ማንቸስተር ዩናይትድ ግን እሁድ ማንቸስተር ሲቲን ኢቲሃድ ላይ 12 ሰዓት ተኩል ይገጥማል ከ international break በኋላ። አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ በኦልድትራፎርድ ቸልሲን ይገጥማል። ይህም ሌላ ትልቅ ጨዋታ ነው። ስለዚህ ማንቸስተር ዩናይትድ ተከታታይ ሁለት ትልቅ ጨዋታዎች አሉት። ማቲያስ ኩኛና የሜሰን ማውንት አገልግሎት የሚያስፈልገው ይመስላል። እንደዚህ ጨዋታው ምን ያክል ለማንቸስተር ዩናይትድ የመጀመሪያ የዚህ season ድሉን ነው። ከዚህ በተጨማሪ ሩበን አሞሪም ባለፈው season እና የአሁን የፕሪሚየር ሊግ ሁለት ጨዋታ ጨምሮ ከ29 ጨዋታ ሰባት ድል የነበራቸው አሰልጣኝ ናቸው። የማሸነፍ rate ኣቸው ምን ያክል ዝቅተኛ እንደሆነ፣ በፕሪሚየር ሊጉ እንደዚህ አይነት ሪከርድ የነበራቸው ውስን አሰልጣኝ ናቸው። በጣም ዝቅተኛ 24% አካባቢ ነው በማንቸስተር ዩናይትድ የማሸነፍ rate ያላቸው። ሩበን አሞሪም percent ኣቸው 24% አካባቢ ነው የማሸነፍ percent ኣቸው። ዴቪድ ሞይስ እንኳን በጣም አስከፊ ታሪክ በዩናይትድ አሳልፏል የሚባል ዴቪድ ሞይስ 50% አለው። ሉዊስ ቫን ሃል 52% አካባቢ አላቸው። የሩበን አሞሪም ከሁላቸውም ዝቅ ያለ ነው። በጣም የማሸነፍ percent ኡ በጣም ዝቅተኛ ነው። ስለዚህ ለማንቸስተር ዩናይትድ የሚያስፈልገው ድል ነበር። ከፊቱ ትልልቅ ጨዋታዎች የነበሩት ቡድን ነው። ከወዲሁ ነጥብ እየጣለ በሄደ ቁጥር በአሰልጣኙ ላይ ትልቅ ጫና እየመጣ ነበር። ነገር ግን የማንቸስተር ዩናይትድ አመራሮች በሩበን አሞሪም የሚያምኑ ይመስላል። ምክንያቱም ከግሪምስቢ ታውን ጨዋታ በኋላ በጭራሽ እንደማያባሩት እንደነገሩት ዘ አትሌቲክ ተናግሯል። ምንም አይነት የመባረር አደጋ ውስጥ አይደለም፣ ምንም አይነት የመባረር ሁኔታ ውስጥ አልገባም ሲል ነበር ዘ አትሌቲክ ከጨዋታ በኋላ ይዞ መውጣት የቻለው። ሐሙስ ነው ይህንን መረጃ ይዞ መውጣት የቻለው። ሩበን አሞሪም አርብ ዕለት ከጨዋታው በፊት በሰጡት ጋዜጣዊ መግለጫ እኔ አንዳንዴ ይህንን ክለብ ልቀቅ ይለኛል፣ አንዳንዴ ደግሞ 20 ዓመት መቆየት እፈልጋለሁ፣ አንዳንዴ በቃ ራሴን አግልል አግልል resign አድርግ፣ resign ለማድረግ ይፈልጋል። ከዚህ በፊት ከዩሮፓ ሊግ final በኋላ ማንቸስተር ዩናይትድን ለመልቀቅ ጥያቄ አቅርቦ ነበር። ለመልቀቅ ፈቃደኛ አይደሉም። የማንቸስተር ዩናይትድ አመራሮች፣ ኢኒዮሶች በአጠቃላይ በሩበን አሞሪም ላይ ትልቅ እምነት እንዳላቸው ግልጽ ነገር ነው። Support ለማድረግ እየሄዱበት ያሉት ርቀት በቂ support ላይሆን ይችላል፣ ግን በተቻላቸው አቅም support ለማድረግ እየጣሩ ነው። አሰልጣኙን የማባረር ምንም አይነት interest የላቸውም። ስለዚህ ምን ያክል እምነት እንዳላቸው በዚህ ፕሮጀክት ያምናሉ። ሩበን አሞሪምም ይህን ፕሮጀክት ማሳካት ይፈልጋል። ይህን ክለብ እወዳለሁ፣ 20 ዓመት ብቆይ ደስ ይለኛል ብሏል ከዚህ በፊት። ነገር ግን ለዚህ ወንበር የማልመጥን ከሆነ ከማንቸስተር ዩናይትድ እለቃለሁ ብሏል። ሩበን አሞሪም በማንቸስተር ዩናይትድ የተቸገሩት ቡድኑ structure የለውም፣ የሆነ organize አይደለም፣ የተደራጀ ቡድን አይደለም። በቃ የተዳከመ በአንዴ ፍርስርስ የሚል ነው። በመልሶ ማጥቃት ተጋላጭ ቡድን ነው። ብቻ ለዚህ የሆነ solution የሚያስፈልገው ቡድን ነው። በቀጣይ ትልልቅ ጨዋታ ነው። ትልልቅ ጨዋታዎች ላይ ያን ያክል ማንቸስተር ዩናይትድ ይቸገራል ብዬ አላምንም። ቀጣይ ዝውውር ከተዘጋ በኋላ ነው ማንቸስተር ዩናይትድ ተጫዋቾችን ሊያስፈርም የሚችልበት እድል አለ። ምክንያቱም አሌሃንድሮ ጋርናቾ ለቸልሲ በ40 ሚሊዮን ፓውንድ ሽጧል። ራስሙስ ሆይሉንድን ለናፖሊ በውሰት ሰጥቷል። ከውሰቱ 6 ሚሊዮን ዩሮ ያገኛል። በተጨማሪ ናፖሊ ማስፈረም ከፈለገ 44 ሚሊዮን ፓውንድ የማስፈረም መብት የተካተተበት አንቀጽ ነው ወደ ናፖሊ ያመራው ራስሙስ ሆይሉንድ። አንቶኒ ሪያል ቤቲስ ያቀረበውን ጥያቄ ማንቸስተር ዩናይትድ ውድቅ አድርጓል። ግን ሪያል ቤቲስ መጥተው ድርድር ሊያደርጉ ይችላሉ። ነገር ግን እነሱም statement አውጥተዋል። ከዚህ በኋላ ተመልሰን አንመጣም ብለዋል። የመሄዱ ጉዳይ የሚቀር አይመስልም የአንቶኒ ዝውውር። So ማንቸስተር ዩናይትድ ገቢ ያገኛል። ሳንቾም በመጨረሻ ወደሆነ ወደ ጣሊያን ክለብ አሊያም ወደ ጀርመን ብቻ ወደሆነ ክለብ የሚሄድበት እድል ይኖራል። የጣሊያን ክለቦች የበለጠ ይፈልጉታል።
የደሞዝ ችግር እንዳለ ሆኖ የአንቶኒም ትልቅ እንቅፋት የሆነው ሪያል ቤቲስ አንዱ እንዳያስፈርመው ያደረገው ከዝውውር ወጥቻለሁ ያለው የሚከፈለው ዝውውር ደሞዝ ከፍተኛ ነው። ስለዚህ ሪያል ቤቲስ የመክፈል አቅም የለውም። የሆነ መፍትሄ ስጥ አሊያም ደሞዙን ክፈል ነው ሪያል ቤቲስ ማንቸስተር ዩናይትድን ጥያቄያቸው። ማንቸስተር ዩናይትድ ደግሞ ራሳቸው መፍትሄ ስጡ፣ እኔ አይመለከተኝም፣ እኔ አልከፍልም ነው። ይህን እንዴት እንደሚፈቱት አላውቅም። ግን ማንቸስተር ዩናይትድ ብቻ የሆነ አይነት መፍትሄ ሴኒ ላሜንስን ለማስፈረም የሚደረገው ጥረት የተለያዩ ክለቦች ገብተዋል። ዩናይትድን መስማማት አልቻለም። የዝውውር ገንዘብ ወደ 25 ሚሊዮን ፓውንድ ድረስ ለማሳደግ እየሞከረ ነው። ይሄ ተገቢ አይመስለኝ። ማንቸስተር ዩናይትድ ትልቁ አንገብጋቢው የበረኛ ትልቅ ችግር አለበት። Fact ኡ እሱን ነው። ነገር ግን ማንቸስተር ዩናይትድ ከበረኛ በላይ ትልቅ አንገብጋቢ የሆነ ችግር አለበት። ምክንያቱም ማንቸስተር ዩናይትድ በደንብ ፕረስ እያደረገ ፊት ላይ ማንቸስተር ዩናይትድ ጥሩ የሆነ ተስፋ አለ፣ ጎል የማስቆጠር ችግር አለ። ግን በደንብ የጎል እድሉ አቅርቦት አለ። የጎል እድል ፈጠራው አቅርቦት በደንብ አለ። ማስቆጠሩ በጊዜ ሂደት እየተሻሻለ ይመጣል። ቡድኑ ባሸነፈ ቁጥር በስነ ልቦና ከፍ በራስ መተማመኑ ከፍ እያለ የማስቆጠር ሁኔታዎች ይመጣሉ። ያን ያክል የሚያስቸግር አይመስለኝም። Deliver ከተደረገ፣ create የሚደረግ ከሆነ ያን ያክል የሚያስቸግር አይመስልም። ፊት ላይ ያሉት energetic ናቸው። Intensity ያቸው ጥሩ ነው። ከመጀመሪያ ደቂቃ ጀምሮ intensity ያቸው ጥሩ ነው። ማንቸስተር ዩናይትድ pressing ኡ አንዴ ሞቅ አንዴ ቀዝቀዝ እያለ consistency የለውም፣ ወጥነት የለውም። ይሄ ራሱን የቻለ ችግር ነው። ይሄ በማሸነፍ ውስጥ የሚስተካከል ነገር ነው። ማንቸስተር ዩናይትድ እያሸነፈ በሄደ ቁጥር እነዚህ ነገሮች መስተካከላቸው የሚቀር አይመስልም። ግን መሀል ሜዳው ላይ የሆነ አይነት መፍትሄ ያስፈልገዋል። ምክንያቱም ካስሜሮና ማኑኤል ኡጋርቴን ብቻ አምኖ ዩናይትድ መቀጠል አለበት ብዬ አላምንም። ጉዳት አለ። ከዚህ በተጨማሪ አመቱን ሙሉ በእነዚህ ተጫዋቾች መቀጠል ከባድ ነው። ካስሜሮ 33 ዓመቱን ነው። የካስሜሮ አመጣጥም እንደዚህ አይነት ኳሶችን የማከፋፈል playmaker ሆኖ ወይም build up አድርጎ የመውጣት ባህልም የለው ካስሜሮ። በሪያል ማድሪድ ነው እድገቱ። በሪያል ማድሪድም የምናውቀው ካስሜሮ የበለጠ ጥሩ ብቃቱና ካስሜሮን የበለጠ የሚገልጽ የካስሜሮ identity style ኡ destroyer ነው። ኳሶችን ማጨናገፍ፣ interception ኑ ጥሩ ነው፣ block ያደርጋል፣ tackler ነው። በቃ ይሄን ነው ካስሜሮ። ለተከላካይ ሽፋን በመስጠት ታታሪ ተጫዋች አይደለም። የአየር ላይ ኳሶችን ይገጫል። እንዲሁም የአየር ላይ ኳሶችን የማሸነፍ ብቃቱ ከፍ ያለን ነው። ማንቸስተር ዩናይትድ ከቆሙ ኳሶች ጎል እንዲያስቆጥር ያደርጋል። የመጀመሪያው ጎል ሲገኝም ካስሜሮ ነው ኳሱን መግጨት የቻለው የነበረው። ፖል መለሰበት። በኋላም በራሳቸው ላይ ጎሉ እንዲቆጠር ሆነ። ግን ካስሜሮ እንደዚህ አይነት አገልግሎት መስጠት ይችላል። ለተከላካዮች cover መስጠት ይችላል። Counter attack ኦችን ተከላካዮች በቀጥታ ተጋላጭ እንዳይሆኑ ማጨናገፍ የሚችል ብቃት አለው። ግን ካስሜሮ የሚታትር build up አድርጎ ከኳስ ጋር ምቾት ያለውም ተጫዋች አይደለም። Pass skill ኡም ደካማ ነው ካስሜሮ። ካስሜሮ በቀላሉ ጫና ውስጥ ትልልቅ ቡድኖች በተለይ ፕረስ በሚደረግበት ሰዓት ማንቸስተር ዩናይትድ ካስሜሮ የበለጠ ተጋላጭ ይሆናል። ባለፈው season ማንቸስተር ዩናይትድ በኦልድ ትራፎርድ በሊቨርፑል 3-0 ሲሸነፍ ሁለት ኳስ በቀጥታ ካስሜሮ ተነጥቆ ነበር ጎሉ የገባው። ምን ያክል ሊቨርፑል ፕረስ አደረገው። ሊቨርፑል በፕረስ የሚተች ቡድን አይደለም። ካስሜሮ ለዚህ ደግሞ ተጋላጭ ስለሆነ target የተጋጣሚ ቡድን target ነው። ምክንያቱም ካስሜሮ ተቀማ ማለት ከጀርባው ተከላካዮች ነው ያሉት። ተከላካዮች ደግሞ ባልተደራጁበት ሁኔታ፣ ለመውጣት ጥረት እያደረጉበት ባሉበት ሁኔታ፣ ተመልሰው game የማንበብ ችግር ባለበት ሁኔታ ባልተደራጀ ቡድን በቀጥታ ተጋላጭ ናቸው። ጥሩ በረኛ የለውም። ስለዚህ ጎል የመቆጠሩ እድል ከፍተኛ ነው። በተለይ ማንቸስተር ዩናይትድ መቅጣት የሚችል ቡድኖች ሲሆኑ ማንቸስተር ዩናይትድ የበለጠ ዋጋ እንዲከፍል ያደርገዋል። ግን የሆነ አይነት መፍትሄ ያስፈልገዋል። ብቻ የሆነ አይነት መፍትሄ ሊሰጥ የሚችልበት እድል ይኖራል። ጨዋታው ይህን ይመስል ነበረ። ማንቸስተር ዩናይትድ የመጀመሪያ ድሉን አድርጓል። በቀጣይ ከ international break መልስ ማንቸስተር ሲቲን ይገጥማል። በቀጣይ በተለያዩ ሌሎችን ፕሮግራሞችን እያነሳን ቆይታ የምናደርግ ይሆናል። የዝውውር መስኮቱ ሊዘጋ ተቃርቧል። ስለዚህ ስለ ዝውውሩም የምናነሳ ይሆናል። የሩበን አሞሪም ታክቲክ በተመለከተ ታክቲካዊ analysis የምንሰጥ ይሆናል። እስከዛው ድረስ ግን ይህንን page፣ ይህንን ገጽ ግን like ማድረግ እንዲሁም share፣ subscribe ማድረግ አንርሳ። ከእናንተ የምታጡን ነገር የለም። እኛንም አበረታቱን። እኛም እዚህ ጋር ስንሰራ የተለያዩ ጥሩ ጥሩ መረጃዎችን እያቀረብንላችሁ ነው። ጥሩ ጥራት ያለው voice ነው። ለጆሮ የሚረብሽ አይደለም። ስለዚህ የሚደመጥ አይነት ፕሮግራም ነው እየሰራን የምንገኘው። እኛም የበለጠ ታትረን እንድንሰራ፣ የበለጠ ጥሩ መረጃ እንድናቀርብ ከእናንተ ምን ያስፈልጋል? Subscribe፣ ማበረታታት፣ ማድረግ ያስፈልጋል። ስለዚህ አበረታቱን ለማለት እንወዳለን። የነበረን ፕሮግራም ይህን ይመስላል። በቀጣይ በሌሎች ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።